ዘፍጥረት 27:40 ላይ ይስሐቅ ያዕቆብን ባረከው። ከዛ በኋላ ያዕቆብ እንዳለ በረከቱን ከወሰደ በኋላ ኤሳው መጣ። ትዝ ይላችኋል። በረከቱ አለቀ፣ ወሰደ፣ ወንድሙ ወሰደዋል። ሌላ በረከት ባረከው፣ የወንድሙ አይነት ያልሆነ። ከዛ ምን አለው? የወንድም የበታች ሆነ ለዘላለም ትኖራለህ አለው። ነገር ግን በተቃወምከው ጊዜ ቀንበሩን ከላይ ላይ ትሰብራለህ። ስለዚህ መቃወም አለብን። ማን ነው ቀንበር? Anything እናንተ ቀንበር፣ anything that is not of God in your life መቃወም አለባችሁ። What you don't resist, you can't break። የማትቃወሙት ነገር መስበር አትችሉም። የማትቃወሙት ነገር ተመችቷችኋል ማለት ነው። ሰው የሚያገኘው የሚፈልገውን ነገር። እኔና እናንተ ታዲያ እንዴት ነው የምንቃወመው? በስጋ የመጣውን እንዴት ነው የምንቃወመው ብትሉ፣ በስጋ የመጣውን deal ለማድረግ መንፈሳዊው ነገር ላይ insight ያስፈልጋል፣ መገለጥ ያስፈልጋል። እዛ ላይ መቆም አለብን። እዛ ላይ stand ማድረግ አለብን። መንፈሳዊ ነገር ላይ establish ካልሆንን፣ መንፈሳዊ ቤተሰብ ላይ connected ካልሆንን በስጋ የመጣውን ነገር ማሸነፍ አንችልም።